ከዚህ ቀደም በዘመን
መኪና እያጠብኩ ነው።
ማለቴ ቆይ ማን ጠብሎ ነው?
ሚኪ በርገር አብልቶኝ የለ።
አዲ አንቺ እንጂ።
ይህንን ጣፋጭ ቁርስ የሚያቋርጥብኝ ማንንም አልፈልግም።
ሌሊቱን ሙሉ ሲቀጠቅጣት ነው።
ፈርዶበት ነው።
ማን ምን የፈረደበት?
አንዱ በጎረምሳ ሊደፈር እንደነበር አልሰማም ለማለት ነው። እሱ ሳያንስ እንደገና ደግሞ አረፈድሽ ብለሽ ትቆጭኛለሽ እንዴ መሲ?
ማን ነው ደፋሪው? ቶም።
እና ታዲያ
ምንድን ነው የምትይው?
አዳነች ከአንዱ ጋር እየማገጠችልህ ነው እኮ ነው የምልህ።
ገንዘቡን ይዘህ መጣህ ወይንስ?
ገንዘቡን ሳይሆን ጫማዎቹን ይዤ ነው የመጣሁት።
እኮ ለምን?
የሱቁ ባለቤት እንደነገሩኝ ከሆነ ጫማዎቹን ለሙከራ የወሰዷቸው ሰዎች በሙሉ ጫማው ይሸታል ብለው በቁጣ የተሳደቡ ነው የመለሱላቸው።
አረብ ሀገር እኮ ልወስድሽ ነው።
ምን?
አሁን ትሄጃለሽ አትሄጂም?
ያን ሁላ ገንዘብ ከየት አምጥተህ ነው እንሰድሻለሁ የምትለኝ?
እዛው ሰርተሽ ትከፍይዋለሽ።
ያልሆነ ነገር ማለት አስገድደህ ልደፍራት ነበር ማለት ነው።
እንደዛ ነው እንግዲህ።
እሷ አስገድዳ ትደፍርህ ይሆናል እንጂ አንተ እንዲህ አይነቱን ነገር እንደማታደርገው አውቃለሁ። ፈጠረ በፈጠረ እንደዚህ አይነት ነገር በፍጹም አትደርግም።
የተናገርከውን ቃል ደግመህ ትነግራታለህ።
ሰርቄያለሁ ብዬ?
አዎ።
ቆይ ይህን እንዴት አባቴ አድርጌ ነው የምነግራት?
አንተ ካልነገርካት በፈጸምከው ወንጀል ወህኒ ስትወርድ የዛ ጊዜ በደንብ ትሰማዋለች።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅሁ
የትም አምጥተህ የደቀልከው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ የለኝ አንተ።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ አይሲስን
ሙት መንፈስ እየናፈቅ ከምትኖር
አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው።
እንዴ ጠጣ። ዛሬ የደስታ ቀን ነው። የምን መፍዘዝ ነው?
ለምንድን ነው በተደጋጋሚ ሰሞኑን ስልክ ስደውልልሽ አላነሳሽም?
እንዴ ባልመልስልህስ? እንዳየሁት ደወልኩልህ አይደል እንዴ?
አንቺ ስትፈልጊ ነው አይደወልሽም። እኔ ስፈልግሽ አላገኘሽም። አንቺ ስትፈልጊኝ ግን እየጨቀጨኩሽ አይደለም።
በእናትህ አትጨቅጭቀኝ።
ስልኬን ግን በምን ምክንያት እንዳላነሳሽ እንድትነግሪኝ እፈልጋለሁ።
አልቻልኩም። በቃ ችግር አጋጠመኝ፣ አላነሳሁም።
ከሌላ ሰው ጋር መውጣት ችግር ተባለ እንዴ ደግሞ?
አቤት።
ስልኬን ያልመለስሽው ችግር ገጥሞሽ ሳይሆን አዲስ ፍቅር ስለጀመርሽ ነው።
ደግ አደረግኩ።
አዲ
ደግ አደረግኩ እንጂ።
አንተ ራስህ እኔን የሚሰልል ሰው መላክ እኔን ሊያናድደኝ ሲገባ ጭራሽ አንተ ትጮኻለህ እንዴ?
እንዴ አዲ፣ እኔ ምንም ሰላይ አላኩብሽም።
ልከሃል። ለዛውም ወሬ ጫፍ ይዞ የሚያወራ ቀሽም ወሬኛ ነው የላክብኝ። ቀሽም።
ማን ነው እሱ?
ይህንን ማወቅ ፈለግ?
ባቅ ምን አለበት?
አንድ ነገር ልንገር፣ በሀዘኔ በችግሬ ጊዜ ከጎኔ ሆነህ እንድታጽናናኝ ስፈልግ አንተ ግን የሰው ወሬ ይዘህ የምታናፋ ቱሪናፋ ነህ።
እኔ ነኝና ዘሪሁን አልበዛም እንዴ?
ቢበዛ ምን ልታመጣ ነው? ምን ልታመጣ ነው? እንዴ ምን ልታመጣ ነው?
አረ ተረጋጊ አዲ፣ ተረጋጊ እንጂ።
አትርሳ፣ ለምን እዚህ ቦታ ላይ አምጥተህ እንዳስቀመጥከኝ እንዳትረሳ።
ብለምንሽም እኮ ወንድ ነኝ።
ወንድ ነኝ? ጥሩ፣ ወንድ ከሆንክ ወንድነትን አሳየኝ። ያቺ ወሬኛ እንደነገረች እኔ ስልክህን ያላነሳሁት ከወንድ ጋር እየማገጥኩ ሳይሆን እኔ ራሴ በወንድ ልደፈር ነበር።
ምን?
ካላመንክ ሁለተኛ ፖሊስ ጣቢያ ደውልና ጠይቃቸው።
እውነትሽን ነው አዲ?
መቼም አታምነኝ። ስልክ ቁጥር መጠየቅም አያስፈልግም። ተው። ያቺ የላካት ወሬኛ ሁሉን ነገር ተዘርዝራ ትነግርሃለች።
ማን ነው እሱ? ንገሪኝ፣ ማን ነው እሱ እንዲህ አይነት ድፍረት የሚሰራው?
ኧረ ተረጋጋ እንጂ። እንዴ ምን ልትሆን ነው?
ማጅራቱን ብዬ ደፋዋለሁ።
ማጅራቱን ብለህ ከደፋህማ ጉድ የምታደርገኝ እኔን ነው።
ለምን?
እንዴ ምን ነክቶሃል ዘርሽ? እንዴ ሊደፍረኝ ባለማግስት ሞቶ ቢገኝ እኮ ፀጉሬን ተላጭቼ ቂሊንጦ ምገባው እኔ፣ ተከትለህ አንተም ቂሊንጦ።
የፈለገ ነገር ይሁን።
የእሱን ነገር ተወው። ህግ ይዞታል። ህግ እንደሚያደርግ ያደርገናል። ይልቅ የቢንያምን ነገር እንዴት አደረግልኝ?
ዝም አላልኩም። በተደጋጋሚ ስደውልለት ስልኬን ስላላነሳልኝ ነው።
ለምንድን ነው የማያነሳው?
አሁን ግን አንስቶልኛል።
እሱ ምን አለ?
ከአቅም በላይ ችግር ስላጋጠመኝ ላደርስላት አልቻልኩም።
ላደርስላት አልቻልኩም
ከአንድ ከ2 ወር በኋላ አደርስላታለሁ ብሏል።
እኮ ከዚህ በኋላ ሌላ 2 ወር?
አዎ።
ምን ነው ትርንጎ፣ ይህንን ሁሉ ጋዜጣ እዛ ተጎልቼ የነበረ ጊዜ ብታመጭልኝ።
ያኔ ሁሉ ማን ያስበዋል ብለህ ነው በሉ።
እኔ የምለው ጎረምሳውስ አንደኛውን ጥሩ ወሮ በላ ሆኖ ነው።
ልጄ ለፍቶ አዳሪ እንጂ ወሮ በላ አይደለም።
ምን አዳሪ?
ለፍቶ አዳሪ እንጂ ወሮ በላ አይደለም።
እንኳን ደስ ያለሽ። ለፍቶ አዳሪ። እንግዲህ እሱን ወደፊት የምናየው ይሆናል። እኔ ግን የገረመኝ እዛችኛዋ ነው እንጂ ምን መሆኗ ነው እሷ?
ምን ትሆናለች? ስራ ስለሚበዛባት ነው እንጂ።
ኧረ እባክሽ ተይ፣ እንደው ስራ ቢበዛባትስ እኔ አባቷ ከሆስፒታል በምገባበት ቀን እንደው መዳብ ነህ ብር ነህ አትለኝም መታ።
በሉ እንዳትወቅሳት። ጎንበስ ቀና ብላ ባስታመመች ስሟን በክፉ እንድታነሳ
ማን ደግሞ ጎንበስ ቀና ብላ ያስታመመኝ?
አዲ።
ያስታመምሽኝ አንቺ ነሽ፣ ሌላ ሰው አላስታመመኝም።
እንደው በሉ አሁን ስለ እውነት እንደው ማይሙት እንደው ከህይወትና እንደው ካዲ ማን ነው?
ረፊ ረፊ፣ የልጄን ስም እዚህ እንዳታነሽ ረፊ።
እሷማ እናቴ ንግስት እኮ ናት። ማን ይናገራታል?
አንቺ ዛሬ ምንድን ነው በዚህ በምሽት እምቡር እምቡር የሚያደርግሽ?
እንዴ ታዲያ ልጆቼን ያለ አግባብ ስትናገር እንዴት ነው ዝም እምልህ? አልበዛም እንዴ?
እንኳን በሰላም ወደ ቤት ያገባኸኝ ጌታዬ እንጂ።
እና እንደዚህ ሲል ዝም ብለህ ትሰማዋለህ ዘሪሁን?
ታዲያ ምን ማድረግ ይችላል?
እንዴት ምን ማድረግ እችላለሁ ትለኛለህ? አንተን አምኜ እኮ ነው እንደዚህ አይነት ነገር ውስጥ የገባሁት።
እሱን አውቃለሁ።
እና ታዲያ ካወቅህ እንደምንም ብለህ ማስረጃዎችን እጄ ውስጥ አስገባልኛ።
ዝም አላልኩም እኮ። 4 ወር ብሎኝ በግድ እኮ ነው ወደ 2 ወር ያመጣሁት።
4 ወር እኮ ጭራሽ 4 ወር ልጠብቅ ማለት ነው። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። በሚገባ ቋንቋ ንገረውና ማስረጃውን እጄ ውስጥ አስገባልኝ።
አልችልም አዲ።
አልችልም?
ታዲያ የማልችለውን ነገር የግድ እችላለሁ ልበልሽ?
ቆይ ማስረጃዎቹ እጄ ውስጥ ባለመግባታቸው አንተም ደስተኛ ነህ እንዴ?
እንዴ እንዴት ነው ደስተኛ የምሆነው?
እንዴ አላቅም።
ይኸውልሽ አዲ፣
እኔ ምንም ማግባቢያ ቋንቋ አልፈልግም። ይኸውልሽ የሚባል ነገር መስማት አልፈልግም።
በምትለው ነገር ንገረውና ማስረጃውን እጄ ውስጥ አስገባልኝ።
አዝናለሁ አዲ፣ እሱ ካለኝ ውጭ ምንም ማድረግ አልችልም።
ጥሩ ነው። እንኳን ለትልቅ ጥቃት ለትንሹ ጥቃት የማትሆን ቦቅቧቃ መሆንን ማወቅም ጥሩ ነው። ጥሩ ነው። ልቀቀኝ እዛ።
አዲ ቆይ እንነጋገር እንጂ።
እኔ ከዚህ በኋላ ምንም የምነጋገረው ነገር የለም። እንኳን አንተን ጥላህን ማየት አልፈልግም። ደግሞ እንደ ወንዶች ወንድ ነኝ ይላል።
Hello ክንዴ፣ ሁለተኛ ፖሊስ ጣቢያ የምታውቀው ሰው አለ አይደለ? በል እሱን አነጋግር።
ተሻለ?
እንዴ እንደው ይህን ነገር እንደው በገዛ እጄ አምጥቼ እንደዚህ ሰላም ይንሳሽ? እሱን እኮ ይዘሽ ሆነ ወዲያ ወዲህ የምትይው።
ቆይ አንተን የሚያስደስት ነገር ሰርች እኮ ነው።
ምን ነው እኔን የሚያስደስተኝ?
ባለፈው የተበሳጨሁበት ይሄ ይሸታል እና ምን ስትለኝ የነበረው ጫማ ለእሱ የሚሆን የማይሸት አሪፍ የጫማ ዲዛይን ሰርቼልሃለሁ። እስኪ አሪፍ ያለው አባዬ።
ይሄ ፔዳሉ መርገጫው
መርገጫውን አልነበራችሁ አይደል ያበላሸብህ? ይሄኛውም በሌላ material ነው የምንሰራው።
እንዴት አድርገሽ አያያዝሽው?
ማስትሽ አይደለም፣ ሌላ material ነው።
ዲስኮቹ ነው።
ወደድከው?
በጣም እግዚአብሔር ይባርክሽ። እንደው ምን ባርግሽ ይሻለኛል? እንደው ወይኔ ቆንጆ።
ሌላ እንዲያውም ይበልጥ የሚያስደስተውን ነገር መች ነገርኩህ።
ምን ነው ደግሞ እሱ?
ዝግጅቴን ጨርስና ልክ አንተ ስራ ስትገባ አብረን ስራ እንጀምራለን።
ህይወት የት እዛ አይጥ ጎሬ ውስጥ?
ምን ነው እማዬ፣ ምን ችግር አለው?
እንዴ? ኧረ ተይ በፍጹም ምን በወጣሽ።
ትርንጎ እውነቷን ነው፣ እውነቷን ነው። ያቺ የአይጥ ጎሬ ከነ አሮጌ ጫማ ሽቷ የተሰራችው ለኔ ነው፣ የምትስማማኝ ለኔ ነው። በእኔ ልክ ነው የተሰራችው። እሷ አንቺን አትመጥንሽም።
አባ ለአንተ ለአባቴ የሚመጥን ነገር እንዴት ነው እሱ ለእኔ የማይመጥነው?
አንቺ ይኸውና ከዚህ ከብለ ከሚባለው የፈረንሳይ company ጋር ልትሰሪ አይደለም እንዴ? የት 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 ነው እኮ የምትሄጂው አንቺ የኔ ልጅ? ገና የት የት እና የት?
ከእነሱ ጋር ታዲያ መስራት አባ ከምወደው አባቴ ጋር የምወደውን የጫማ ዲዛይን ከመስራት ያግደኛል?
ህይወት ምን አለ እንደው አርፈሽ ብትቀመጪ ምን አለበት?
እማዬ ችግር የለውም። ባይሆን ቤቷን አንዳንድ ነገር አድርገን እናድሳትና ስራ እንጀምራለን።
ደስ ነው የሚለኝ ከሆነ መልካም። እንዲያውም እኔ ነገ ጠዋት ተነስቼ ስራ ጀምራለሁ።
ምን?
እንዴ?
ምን ነው?
አባዬ ነገማ በፍጹም ስራ መጀመር የለብን።
ለምንድን ነው የማልጀምረው?
እንዴ ቆይ አንተ ሲጀመር አሁን ወደ ዋናው ጤንነት መች ተመለስክና ነው ስራ የምትጀምረው?
እኔ እናንተን አላውቅም እንጂ እኔ ሙሉ ጤነኛ ነኝ።
አባዬ
እኔ ጤነኛ ነኝ።
አባዬ ይሻልህና ከዛ በኋላ
አይ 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 አልሰማሽም። አንቺንም አልሰማሽም፣ አንቺንም አልሰማሽም። ስራ ጀምራለሁ ብያለሁ። ስራ ጀምራለሁ። ነገ ነው ስራ ደግሞ የምጀምረው። እና ምን እዚህ ተኝቼ እንደገና ስንፍና ራሴ ላይ ቤቱን ስራ ነው የምትይ? ስለሰራሁ ነው የምከበረው። እኔም ሰው ስለሰራ ነው የማከብረው። የምበላው የምጠጣው ስለምሰራ ነው። ስራን የመሰለ ነገር የለም። ህይወቴ ነግሬሻለሁ። ስለዚህ እሰራለሁ እሰራለሁ። አልሰማችሁም።
አስተፍሮ አላህ። አንቺ አንዴ ነገር ተጠናውተሻል እንዴ?
ምን ሆኜ ነው ደግሞ እሱ የሚጠናወተኝ?
ታዲያ እኔን አማክሮ ነው እንዴ አንዴ ነገር የሚጠናወትሽ?
ምንም የተጠናወተኝ የለም። አንተ
ቆይ እኔ የምለው በመሀል ላይ ሞትን ለመጥራት ነው በድቅድቅ ጨለማ መተሽ እዚህ የተዘረፈጥሽው?
ተራሴ ላይ ነው። ሌላማ ማን አባቴ ላይ ጠራ ብሎ
አብ ወጎጉንማ ይዘሽዋል። አሁን ተነሽና ግቢ።
እንትን ማለት ተይው ነው።
አንቺ ተነሽና ግቢ ነው እኮ የምለው።
እኔ ደግሞ አልገባም እያልኩ ነው።
እንድሪሳሪ ተዋረደ። አንቺ መጋኛ ምናምን ትሄድ እስተይም ድረስ ተለካክተናል። ልካ ተነሽና ግቢ ነው የምልሽ።
እንካምታኝ ይኸውልህ ምታ አትዘንልኝ።
ቆይ ቆይ ቆይ፣ ሶብር አድርጊ። አሁን አንቺ ላይ ብቻሽን አይደለም፣ ከበድ ያለውም አብሮ አንድ ላይ ተጠናውቶሻል እናትዋ።
አይዞ ጮሄ እንደሆነ ሰው አልጠራብህም። ዛዲያ ግን ገለኝ ታልሆነ በስተቀር ዱላ እንዳታውቀው።
አንቺን መትቼ አንቺ ላይ የሰፈረው እኔ ላይ መልሶ ቢፈናጠጥ የማን ያለህል ነው? ወይ የምለው እንድሪስ አሊ ጅል ነው ያለሽ ማን ነው?
አየህ ድሮም አንተ ተራስህ ወዲያ ለሰው አታስብ። እኔም ላይ ነው ወንድሜ የሌላት ተስፋ ቢስ ሆኜ የቀረው።
ቆይ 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 እናትዋ ቆይ ቆይ ገባኝ። ታዩ አይ ኋላኛው ቀበሌ እነ አሊ ቅቤውን እነ ቡሽራ ሐሰንን አንድ አራት አበጋር አድርጌ ወዳጄ ሰተርልሽና እርፎ መረባ ይገባና በድዋ አሽቀንጥሬ ነው የምጥልልሽ። አይዞሽ እናትዋ።
አንተ ወንድምነት ተይም ድረስ ነው አይደል?
ያላለህ
እኔ ምንም የሆንኩት ነገር የለም። አንተ ትህትሽ ተሄደችበት ሰድሻለሁ ብለህ ስታበቃ ሳትሰደኝ መቅረትን ያሳመመኝ።
ኧረ ያላለህ ለህ ለበጎ ነገር ነው እንዲህ አንዳይ ነገር የተጠናወተሽ።
አንተ ታዲያ እየጨከንክብኝ ነው አጋለሁ።
ኧረ እናትዋ እኔ አልጨከንኩብሽም። እኔ ለህ ለበጎ ነገር ተሆንም ብዬ ነው የሚያስጨክነኝ።
ዛዲያ እነዚህን ወዲያ ጭካኔ ናል።
እናትዋ እንግዲህ አይዞሽ መቼስ አፉ በይኝ። ከዛ እኮ እነዛ ደላላዎች ፈረንካ ታላመጣ ብለው ሰንገው ይዘውኝ ነው። ያችም እህትሽ ሄደች በኋላ ቲመቻችላትና ቲሞቃት ጊዜ ድምጧን አጠፋች። ተበድራ እንኳን የሄደችበትን ፈረንካ እንኳን አላከችም። ወላሂ አሁን እሷ እንዲሁ ይቀናታል። ኧረ አይቀናትም። ይህች ጉንዳን ነች።
እና የእሷ ፈንካ እስኪመጣ እኔ እዚህ ተጎልቼ ልቆይ ነው?
አሃ እሱማ ምን አቀማመጠሽ? መቼም ያው እኔ ጠብሰቅ ያለ ደላላ አግኝቻለሁኝ። እሱ እዛ ሰርተሽ የምትከፊው እልክሻለሁ፣ ትሄጃለሽ።
አላምንም።
ወላሂ ኧረ ገኝ እኔ ምን ኧረ እልክሻለሁ።
ከምር ነው?
ምን ችግር አለ እንደው እናትዋ?
እንዳለ እስቲ እንደዚህ
ችግር አለ እናትዋዬ። ይኸው ግን አንድ ነገር ልንገርሽ፣ ይህም ለመንኳ ከዛም ደግሞ ለእሷ እንድሪስ አሊ ነው የላከኝ ብለሽ ትንፍሽ እንዳትዪ። እኔ እንደው መቼም ስሜ አንደኛውን አያምርም።
እንደው ወላሂ እኔ ምን ቆርጦኝ ብቻ አንተ እንደው ሞልቶ ልላከኝ እንጂ እንደው እኔ ትንፍሽም አለ።
በቃ ትንፍሽ አትበይ፣ ምንም ችግር የለም። አሁን የጨለመው ግቢና ወደ ቤት ግቢ። እኔ ሽንት ከፍዬ መጣሁኝ።
አላህ ይስጥ እንድሪስ፣ እንደው አላህ ይስጥ።
አረገኝ። ስሚ፣ ይኸው ስሚ። ከዛ ደግሞ ባዛቦርቱ እስከሚመጣ ድረስ አንድ አንድ መግባቢያ ቋንቋ ይሄ ተፈደል፣ ተዓል፣ ጠይብ፣ ማሻአላ፣ ማፊሽ የሚለውን እሱን አርጌ አስጠናሻለሁ አይደል? አይዞሽ፣ ግራ አይበልሽ። ደግሞ ይሄ ቋንቋ የሰው የቻይና ቋንቋ ይማር የለ እንዴ? ግቢ ግቢ ግቢ፣ መጣሁኝ።
እሺ፣ እንደው አላህ ይስጥ።
ኧረ አይዞሽ ጉድ እንደው አይ ተሰትራ እንደው እንደው።
የምን ቁጣ ነው?
ለምን አልቆጣም? እቆጣለሁ።
እኮ ለምን? በምን ምክንያት ነው እሱ የምትቆጣኝ?
ምክንያቱም ሁለት ጊዜ ስለዋሸሽኝ።
ማ እኔ?
አዎ፣ ባለፈው እሷ ሳትልክሽ እሷ ልካኛለች ብለሽ እኔ ጋር መጣሽ። አሁን ደግሞ ተገዳ ልትደፈር የነበረችው ልጅ።
አሃ፣ እንደሷ አለች። አስገድዶ ሊደፍረኝ ነበር ብላ ቀላመደችልህ።
እሷ ቀላማጅ አይደለችም? አንቺ
ቀላማጅ ናት፣ የለየላት ቱሪናፋ።
እንዴ አንቺ ስነ ስርዓት ይኑርሽ።
አንተ የፈለግከውን ማመን ትችላለህ። እኔ ግን እሱ ሳይሆን እሷ ራሷው እላዩ ላይ ተለጥፋ ስታስቸግረው ስላየው ነው የነገርኩህ።
እሱን እያጣራሁ ነው። አጣርቼ ግን እውነት መሆኑን ካረጋገጥኩ አልለቅሽም።
ኧረ ቆይ ቆይ፣ እንዴት አድርገህ ነው ደግሞ የምታረጋግጠው?
እሷ ያለችን ፖሊስ ጣቢያ ደውያለሁ። ቆይ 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 እንዳትዘጊው። Hello፣ ምን አዲስ ነገር አለ?
ኧረ በእናትህ ዝም ብለህ ያለፋኝ አይደለም። በዚህ ሳምንት በዚህ 3 ወር ውስጥ ማንም ሰው ተደፈርኩኝ ብሎ ያመለከተ ሰው የለም።
ምን? ወይኔ ስሪሁን ጫወተችብኝ። Hello።
Hello፣ መደፈሯን አረጋገጥክ?
አላረጋገጥኩም። እንኳን በዚህ ሳምንት ቀርቶ ለረጅም ጊዜ ተደፈርኩ ብሎ ያመለከተ ሰው እንደሌለ ነገሩኝ።
ምን? እውነትህን ነው ዘሪሁን?
እውነቴን ነው።
እንደዚህማ ሊሆን አይችልም። ቶምም ሊዋሸኝ።
ምንድን ነው ቶም ነው ያልሽው?
ምን ነው? ለምን ጠየቀኝ?
አይ በተደጋጋሚ እኔ ጋም ሆና ቶም የሚባል ሰው ሲደውልላት ስለነበረ ነው።
ምን? በጣም በጣም ተጫውታባለች። እግዚአብሔርን ማላገጫ ነው ያደረገች።
እሺ ስሙንና የሚሰራበትን አድራሻ ከቻልሽ ፎቶግራፉን ጭምር ላኪልኝ።
ምን ልታደርግ?
እሱ አንቺን ምንም አይጠቅምሽም። ያልኩሽን ብቻ ላኪልኝ።
አላደርግም ብልህስ?
የገባሽበት ገብቼ እቀበልሻለሁ።
ምን አልክ?
ሰምተሽኛል። ደህና ደሪ።
Ilma ko maal inni? አንተ ናፍቆት ምንድን ነው እሱ?
ምንም አልሆንኩም።
ውሸታም ነው፣ ውሸታም።
ማኔ?
መሽታ ቤት እኮ ማምሸቴን ትቼ ቀንሼ በጊዜ ቤት የምገባው አንተ እንድትደሰትልኝ ብዬ ነው።
ታዲያ ምን ዋጋ አለው ያን ሁሉ እየጠጣ?
ይህን ሁሉ አልጠጣውም። ለ3ና ለ4 ቀን ማቆያዬ ነው።
ቢሆንስ?
አሁን እሱን ተው፣ ምን እንዳጋጠመ ንገረኝ።
ከነገ ወዲያ ባህር ዳር ልሄድ ነው አባ።
ለምን አትሄድም?
እሄዳለሁ።
አትሄድም፣ አትሄድም።
ለምን?
ሞላ ይተናኮልሃል። ሰውየው ኃይለኛ ነው። እንኳን አንተ ያን ያደረከው ቀርቶ።
እንዴ ቆይ አባዬ፣ አንተም እስከ ዛሬ ድረስ እንደሰረኩ ነው የምታምነው ማለት ነው?
እሱ አልፏል። እሱን ተወው።
አልተወውም። እኔ ምንም የሰረኩት ነገር የለም አባ። ራሱ አቶ ሞላ ነው ያን ሁሉ ነገር ያደረገው።
ሞላ እንኳን አያደርገው።
አርጎታል አልኩ አባ።
ለምንድን ነው የሚያደርገው ሞላ? እስቲ ንገረኝ።
ከልጃቸው ሊያርቁኝ ስለፈለጉ።
እኮ ለምንድን ነው ከልጆቹ ሊያርቅህ የፈለገው? ንገረኝ እስቲ።
እሱ ሚስጥር ነው።
ምንድን ነው ሚስጥሩ? ማወቅ እፈልጋለሁ። እስቲ ንገረኝ። አንተን እኮ ነው የምለው።
ከስምረት ልጅ ወልጃለሁ አባ።
ምን? ምንድን ነው ያልከው?
አድዬ አድዬ ብዙ ሰው ይልሻል፣ ሁሉም እንደ ጸሎት ስደክምሽ ያመሻል። በዋልሽበት ውዬ ባደርሽበት ልደር፣ የፍቅርሽ ሎሌ ነኝ የማልግደረደር። Wow፣ እንዴት አይነት ምርጥ ዜማ መሰለሽ! አዲ፣ ምነው ዘፈኑን አልወደድሽም ወይስ?
አላቅም፣ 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 እኔ አላቅም። ዘንድሮ ጉድ አላቅም።
ይህ ምን ጉድ ነው ደግሞ?
የሆነ ሞጭላፋ ልቤን ሲወስዳት እየተሰማኝ።
Yes, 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 yes. ሞጭላፋውን የመሆኔ ነው።
አላቅም። አንተ ግን ምን አባ ምን አስነክታኝ ነው እንደዚህ እንክትክቴን ያወጣ?
እኔ ቆንጆ፣ እኔ ምንም አላረኩሽም። እሺ።
ቶም፣ እኔ እኮ እንዲህ በቀላሉ የምገኝ አልነበርኩም። እሺ 10 ጊዜ በወድ በልቤ ልቤ እየተቃጠለች በልቤ ያፍናለሁ እንጂ ይኸው እንዳንተ እንደዚህ ወይኔ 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 ሰውየው ልጅ ተበላው።
አውቃለሁ።
አውቃለሁ አውቃለሁ። እና ስለምታውቅ ነው በደካማ ጎኔ ገብተህ እንደዚህ ስብርብሬን ያወጣ?
አይደለም አድዬ፣ ከምታስቢው በላይ፣ እጅግ ከምታስቢው በላይ ፍቅርሽ ጨርቄን አስጥሎኝ ስላሳበደኝ ነው። እሺ የእኔ ቆንጆ አድዬ፣ ምን ነው ደበረሽ እንዴ?
አልደበረኝም። ሆነ ደስ የሚል ሰው የመሆን ስሜት እየተሰማኝ ነው።
ማለት እስካሁን ድረስ
ቶም፣ እኔ እንደዚህ አይነት ስሜት ከተሰማኝ ረጅም ጊዜ ሆነኝ። ሁሌም የሚሰማኝ አለመፈለግ፣ ጥላቻ፣ መተው፣ ቂም፣ ብዙ ሁሉ ነገር በቃ የሚሰማኝ እንደዚህ አይነት ስሜት ነበር። አሁን ግን ቁስሌ በመጠኑ ሲድን ጥላቻ ሙሉ በሙሉ ባይሆን የተወሰነ ሲቀረፍ ይሰማኛል። ደስ የሚል ሰው የመሆን ስሜት ይሰማኛል።
አይዞሽ አይዞሽ የኔ ቆንጆ። አሁን ደግሞ ከዚህ ይበልጥ እጅግ የተስተካከለና ያማረ ህይወት ይመጣል። እሺ አይዞሽ።
ቶሚ አመሰግናለሁ።
አድዬ ምስጋናው ምን አመጣው?
ይህ ስሜት እንዲሰማኝ ስላደረገኝ።
የኔ ቆንጆ፣ እኔ እኮ የራሴን ፍቅር እያስታመምኩ ነው እንጂ ለአንቺ ብዬ ምንም ያደረግኩት ነገር የለም።
በእኔ ስሜት ውስጥ ካልሆንክ በስተቀር ይህ ስሜት ስለማይሰማ አልፈርድብህም።
እሺ እሺ፣ ይሁንልሽ።
ደግሞ ትልቁን ኃጢአት ልደፍራት ነበር የሚለውን ትልቁን ውሸት እኮ ተሸክመህልኛል። ለዚህ ምስጋና ይገባል። ለዚህ ምስጋና ያስፈልግ።
እኔ የምልሽ እስቲ አሁን ዝም በይ፣ ዝም በይና ዝም ብለሽ ትንሽ በቃ ለጥ እርፍ በይልኝ። እሺ።
አንተ ግን ማን አባ ስለሆንክ ነው ይሄን ሁሉ ነገር ዘግዝኬ የምነግርህ?
ምንም ሆነሽ አይደለም የኔ ቆንጆ። ችግርሽን የሚካፈልሽ፣ ምስጢርሽን በቃ የሚካፈልሽ ጥሩ ወዳጅ፣ ጥሩ ምስጢረኛ ስላገኘሽ ብቻ ነው ያመንሽ።
እና ልመን?
አዎ።
ለረጅም ጊዜ በሻማ ስፈልገው የነበረው ሰው አንተ ነህ ብዬ ልመን?
አዎ አዎ፣ በደንብ አድርገሽ እመኚኝ። እሺ።
ግን እኔ እንደዛ አይነት ሰው መሆን የምችል ይመስላል?
ለምን አትችይም? ማለት አልችልም ብለሽ ትሰጊያለሽ እንዴ?
እኔ እንጃ አላውቅም።
አይዞሽ፣ ምንም ችግር የለውም። ባትችይም ችግር የለውም። እሺ፣ የኔ ታማኝነት የኔ ጓደኝነት ብቻ በቂ ነው። እሱ ይበቃል አይደል?
እውነት?
ያ ይልቅ እስቲ ሁሉን ነገር ተይውና ከከተማ ወጣ ብለን እስቲ ዘና ብንል ብንዝናና ምን ይመስልሻል?
ማ እኔ እናንተ?
አዎ።
የማይመስል ነገር ነው። ነገር አለም ሁሉ ድብልቅልቁ ይወጣል።
እንዴ የፈለገ ይጥፋ፣ እኛ ምን አገባን?
የማይሆን ነገር ነው። ስልክ vibrate ያደርጋል። የማይሆን ነገር የማይሆነው ወሬ ተውና ስልክህን አንሳ።
አቢቲ።
አቢቲ ዝጋ ዝጋ ዝጋ። ተው በእናትህ ዝጋ።
ዝጋ
ዝጋ ወደዛ።
እሺ ዝም በያቸው፣ የራሳቸው ጉዳይ።
በእናትህ
ልጄ ምን አይነት ጉድ ነው የነገርከኝ? እንዲህ አይነት ትልቅ የምስራች ያሰማኝ። እውነት ከሞላ አንተ ልጅ።
አዎ አባዬ፣ የምታምር ቆንጆ ሴት ልጅ ወልጄልሃለሁ።
ተመስገን ተመስገን ፈጣሪ ያ ገለታ ያረቢ እኮ ያጭ
ምን ነው ልጄ?
እንዴ ቅድም አልነገርኩም እንዴ? ሚስጥር ነው፣ ማንም የሚያውቅ ሰው የለም።
እንዴ አንተ ሚስጥር አድርገው እንዴ። እኔ ፈጣሪ የሰጠኝን ጸጋ አፍኜ የምሞትበት ምክንያት ምን ነገር አለ?
ጥሩ፣ ነገ እኔም በህይወት ማግኘት የማትፈልግ ከሆነ አውጣና ዝራው።
ምንድን ነው የምትለው?
አዎ አባዬ፣ ይሄ ነገር ከኔና ከአንተ መሀል ከወጣ በህይወት አታገኘኝም።
እሺ እሺ፣ እንደሱ አትበል። ለማንም አልናገርም።
እንዲያውም አንተ ስትሄድ አብሬ ነው ተከታትዬ ባህር ዳር የምሄደው።
ምን ልታረግ?
እንዴት ምን ልታደርግ? ልጄ ላያት።
አይሆንም አባዬ።
እንደማይሆንም አሳያለሁ።
አይሆንም አልኩ፣ አይሆንም። እኔ ራሱ በስንት ትግል ለመጀመሪያ ጊዜ ነው ላያት የምሄደው።
ምን?
አዎ አባዬ፣ ለዚህ ነበር አቶ ሞላ ከመጀመሪያው ገንዘቤን ሰርቃል ብሎ ያባረሩ።
ለካ ልጄ ያለ ኃጢአትህ ነበር እስካሁን ስኮንን የነበርኩት።
እሱ ችግር የለውም።
እንዴት ችግር የለውም አለው እንጂ ይሄን ያህል ዘመን ያለ ኃጢአትህ ስኮንን ኖሬ። ናይ እኔ ጎፍታ እኮ ያ ሙጫ ኢልማ እኮ የኔ ጌታ ይቅርታ አድርግልኝ ልጄ።
አባዬ።
አሉ ልጆ ዲፋማና ጎዲ ሙጫ እኮ በቤታችን ውሸትና ስርቆት የለም። አሁንም ያደረክልኝ አኩርተኸኛል በንጽህና። ስለዚህ ውስጤ ሰላም እንዲያገኝ ይቅር በለኝ ልጄ።
መቼም አባት ልጁን ይቅርታ መጠየቁ ተገቢ ባይሆን
ተገቢ ነው እንጂ ልጄ። ይህን ያህል ዘመን እኛ የሰራነውን ኃጢአት ልጆቻችን ዕዳ ሲገፈገፉ ያሉት። ስለዚህ ልጄ አንተም
እሺ አባዬ ይቅርታ አድርጌልሃለሁ።
ተባረክ የኔ ልጅ፣ ተባረክልኝ የኔ ጌታ። ኮታ እኔ የምለው ልጄ ጋር ሄዳለሁ ብለህ ነበር። ለምንድን ነው እንደዚህ ትክዝ ያልከው? ህይወት ትቆጣኛለች ብለህ ነው ወይ ታኮርፈኛለች ብለህ ነው?
አይደለም አባዬ፣ የስምረት አባት ልጅህን ሌባ ነኝ ብለህ ካልነገርካት በፖሊስ አስይዝሃለሁ ስላለ።
ማ ሞላ ያርጋትና ይሞክረኝ። እኔ ዳባ አይደለሁም። ከዚህ በፊት በሌላ ኃጢአት ሲኮንን ኖሮ አሁን ደግሞ ሊያስፈራራ መጣ።
ቆይ አባዬ እንደሱ አይደለም። በንዴትና በብስጭት የሚሆን ምንም ነገር የለም።
ይሄ ግን ይሆናል።
እንዴ አባዬ?
አዎ እስከዛሬ የሆነ ሆኗል። ከአሁን ወዲህ ሞላ ጸቡ ካንተ ሳይሆን ከኔ ጋር ነው።
ቆይ ለምን አትሰማኝም አባ?
ፈጽሞ አልሰማህም። ስጋቴ ይገባኛል። በጸባይ ካልተያዘ ያሰበውን ይፈጽምብኛል ብለህ ነው። ዝም በል፣ መላው እኔ ጋር ነው ያለው። ስለ ሞላ አታስብ። ተነስና ወደ ልጅ ሂድ።
ባቢ በጣም በጣም ያስደሰተኝ ሳልሰራ አልበላም ብሎ መኪና ማጠቡ እንዴት እንዳኮራኝ ይታያል። አንቺን አላስደሰተሽ? አማይ እንዴ ነው ባቢ ድጋሚ ከተጣላችሁ እጠፋለሁ ስላለ ተናደድሽ እንዴ?
አንተን አላናደደህም?
አይ መናደድ ስላልፈለግኩ አልተናደድኩም።
አይ አንተ እንደዚህ ነህ። መናደድ ካልፈለግ አለመናደድ ትችላለህ። እኔ ግን እንዳንተ አይደለሁም። የማይሆን ነገር ሳይ በጣም ነው የሚያናድድ።
እሺ ቀስ በይ ቀስ በይ ማማዬ።
ታዲያ አያናድም?
ይሄ እኮ ጊዜያዊ ችግር ነው ማማዬ። መላ እንፈልግለትና ችግሮቻችንን እናጠፋቸዋለን።
እንደዛ ቢሆን እንዴት ጥሩ ነበር። ግን አንተ እያለ እንኳን ችግሮቻችን ልናጠፋቸው ይቅርና መቼም ቢሆን መቀነስ አንችልም።
ምን እያልሽ ነው ማማዬ? እኔ ነኝ እንዴ ችግሮቻችን እንዳይጠፉ ማደርገው?
አዎ አንተ ነህ።
አሁን ቀስ በይ ቀስ በይ።
ቀስ አልልም። ባቢ ከዚህ ቤት የጠፋው እኔ ካረኩት የከፋ ነገር አንተ እንደምትወሰድልህ ሰምቶ ነው።
ማማዬ አንቺ ነሽ እንጂ እንደዛ ያሰብሽው፣ እኔ በጭራሽ እንዲህ አይነት ነገር አልተናገርኩሽም።
እሺ እኔ ራሴ ነኝ አሁን እንደዚህ ያሰብኩት።
ቆይ ግን ማማዬ ከጅምሩ እንዲህ አይነት ነገር ማሰብ ለምን አስፈለገ?
ለምንም እንዲሁ ክፉ ማሰብ ጠማማ ፍጥረት ስለሆንኩ።
እኔ እንደዛ አላልኩሽም እኮ ማማዬ።
ቆይ ግን አንተ እኔ እንዴት እንዳገኘኝ እያወቅኩ እዛ ስንት ቆንጆ ሲጎርፍበት የሚለው ስቱዲዮ ውስጥ ስትሰራ እየዋልክ እንዴት ነው እሱ ተረጋግቼ እንድኖር የምትፈልገው?
ቆይ ማማዬ ግን የእውነት አብይ እንዲህ አይነት ነገር ያደርጋል ብለሽ ትጠረጥሪያለሽ ማለት ነው?
ወንድ እኮ ነው። ለምንድን ነው እሱ ማታደርገው? ደግሞ ልንገርህ፣ ሴቶቹን በደንብ አሳምሬ ነው የማውቃቸው። አንተ እንኳን ባትፈልግ እነሱ ሆን ብለው ነው የሚያሳስቱ። ንገረኝ፣ ተሳሳትኩ?
ያሳስቷል ሳይሆን ሊያሳስቱ የሚሞክሩ ጥቂት ሰዎች አይጠፉም።
ቆይ እሺ፣ ታዲያ እንዴት ነው እሺ ተረጋጊ የምትለኝ?
እሺ እኔ ውድ አንቺ እንድትረጋጊና እንድታምኚኝ እኔ ምን ማድረግ አለብኝ?
ስራህን ቀይር ስልህ እምቢ ብለሃል። እሱ አይሆንም ማለት ግን ሌላ መፍትሄ የለም ማለት አይደለም
እኮ። እሺ ታዲያ የትኛው ምንድን ነው ሌላው መፍትሄ? ንገሪኝ እስቲ።
ይኸውልህ ይሄን ስል ግን በጣም አስቤበት አውርጄና አውጥቼ ነው። መፍትሄው ምን መሰለህ? ስራ ቦታ ውስጥ ካሜራ መገጠም አለበት።
አጎትሽን ሳላስበው አስቆጥቼ ጥለው እንዲገቡ በማድረጌ ተጸጽቻለሁ። ይቅርታ ታደርጊልኛለሽ?
አሁን ይቅርታ ማድረጉ ምን ጥቅም አለው? መጀመሪያውኑም እኔን ለመበቀል አስበህ ካልሆነ በስተቀር በአይኔ ምልክት ስሰጥ ዝም አትልም ነበር።
እና እኔ እንደዛ ያደረግኩት ሆን ብዬ አንቺን ለማሳፈር ፈልጌ እንደሆነ ነው የምታስቢው ማለት ነው?
ባይሆንም ግን አይደለም ብዬ ግን ማሰብ አልችልም።
እኔ እኮ ኢትዮጵያውያን ቆነጃጅት ኩሩ መሆናቸውንና ማንም እንደፈለገ ሊጎትታቸው የማይችል መሆኑን ከመናገር ሌላ ምን ያደረግኩት ነገር አለ?
ምንም፣ ኧረ ምንም አላደረክም። ይሄ እሱ ለራሱ ከሚሰጠው ክብር አንጻር ስድብ መሆኑን ታውቃለህ?
ስድብ አይደለም መሲ፣
ስድብ ነው እንጂ። በመጀመሪያ ደረጃ እሱ ማንም የምባል አይነት ሰው አይደለሁም ብሎ ነው የሚያስበው። ደግሞ ማንም አይደለም።
ቆይ ታዲያ
አሁን የኛ ጭቅጭቅ ምን ጥቅም አለው? ስህተትህን ካመንክ ይቅርታ ጠይቀውና ቀስ በቀስ ስሜቱን ሊያክም በሚችል ሁኔታ ካሰው።
አዝናለሁ። ይህን እንኳን ጭራሽ ላደርገው አልችልም።
እንዴት?
ምክንያቱም
ምክንያቱማ እኔን ማዋረድና ማሸማቀቅ ስለምትፈልግ ነው እንጂ።
አይደለም
ድሮውንም ቢሆን እኔን ለማዋረድ አስበህ ነው ይሄን የተናገርከው። ስለዚህ ለይቅርታ የሚከፈት አንደበት አይኖርህም።
የተናገርኩት በሙሉ ምንም ስህተት የሌለበት እውነት ነው።
ቢሆንስ ገና የኢትዮጵያ ምድር እንደረገጠ ሴት ሁሉ የሚረባረብበት መስሎት የመጣና ሳይሆንለት ቀርቶ ልቡ የተሰበረበትን ሰው ይቅርታ ጠይቀህ ብትክሰው ምን ችግር አለው?
እሺ፣ ለእሳቸው ስል ሳይሆን ላንቺ ስል ይቅርታ ጠይቃቸዋለሁ። ይሄ ውሎ አድሮ መካሱን ግን ላርገውን ብል የምችል አይመስለኝም።
ለምን?
ምክንያቱም የማስተምርበት ኮሌጅ ጅቡቲ በከፈተው አዲስ ካምፓስ መድቦኝ በ2 ቀናት ውስጥ ልሄድ ስለሆነ።
ምን?
አዎ፣ ሁሉን ነገር ጨርሼ ጓዜን ሸክፌያለሁ።
እና ይሄንን እንደ ተራ ነገር መስማት እንዳለብኝ ነው የምታስበው ማለት ነው?
አዎ።
አብርሃም፣
ከተፈጠረው ነገር አንጻር እዚህ መቆየት የምችል አይመስለኝም። አንቺም ከኔ ጋር የምትኖሪ ወደሽ ስላልሆነ መሄዱ በጣም ትልቅ እፎይታ ነው የሚሆንልሽ።
Hello አዲ።
Hello መሲ፣ እኔ የምልህ አጎትሽ የመጡበት ነገር ተሳካላችሁ?
ወይ ማግኘት! ያሰባቸው ሴቶች ሁሉ በኩራት ጀርባቸውን ሰጥተውት አብዶልሻል።
እስቲ ሙች በይ። እንደዛ ከሆነ እኔ ሚስት እንዳገኘውላቸው ንገሪያቸው።
ኧረ እባክሽ።
እውነት።
ማንን አገኘሽለት?
የኔን እህት ህይወትን።
ምን?
ሙች ግን መሲ፣ አባታችንን ታውቂዋለሽ አይደል? አመሉን። እሷን ብትሆን ግትር ነች። እንደምንም ብዬ እንደምንም ብዬ ለማሳመንና እጃቸው ውስጥ እንድትገባ ለማድረግ ሞክራለሁ። ግን አንቺ ከረዳሽ ነው።
ኧረ ረዳሻለሁ ደግሞ ለመርዳት።
እውነት።
እሱም ቢሆን በጣም ነው የሚወዳት። አይኑን የሚያሽ አይመስለኝም።
እሷም ነች የምትሻለው እባክሽ። ለማንኛውም ነገ እመጣለሁ።
እሺ አድዬ፣ ደህና ደሪ።
ቻው መሲ፣ ደህና ደሪ። ቻው።
አይመስልህም? ተናገር እንጂ ምነው ዝም አልክ?
ግራ ተጋባሁ እኮ። ማለት ምን ማለት እንዳለብኝ አላውቅም።
ምን ነው ግራ የሚያጋባ?
ጥያቄሽ ነዋ። በፍጹም ማላስበው ዱብዳ እኮ ነው የሆነብኝ።
በእርግጥ ድንገተኝነቱ ሊያስደነግጥ ይችል ይሆናል፣ ግን ምንም ግራ የሚያጋባ ነገር ያለው አይመስለኝም።
አለው እንጂ፣ በጣም አለው እንጂ። ማለት በእኔ ደረጃ ያለ ሰው፣ በእኔ ሁኔታ ውስጥ ያለ ሰው ካሜራ አስገጥሙልኝ ሲል።
አይ ችግሩ እኮ ይሄ ነው። ሁላችንም ለራሳችን የምንሰጠው ቦታ ዝቅ ያለ ነው እንጂ ቆይ አንተ ከማን ታንሳለህ? ዓለም ላይ ያሉ ከሚባሉ ዲዛይነሮች መሀል አንዱ ነህ። ታዲያ ቆይ ከአንተ የሚያንሱ ዲዛይነሮች የሚያደርጉትን ነገር አድርግ ማለት የምን ነው እሱ ግራ የሚያጋባ?
አይ እሺ፣ እኛ ኢትዮጵያዊ ነን። አበሻ ደግሞ ጉረኝነት እዩኝ ማለት በፍጹም አይወድም።
ይሄ እኮ ጉራም እዩኝ ማለትም አይደለም፣ ከዘመን እኩል መራመድ ነው እንጂ።
አዎ ላንቺ ላይሆን ይችላል እኮ።
ለእኔም ብቻ ሳይሆን ለሌላውም ላይሆን ይችላል።
ይሄንን እርግጠኛ ሆኖ መናገር አይቻልም።
ይኸውልህ ደግሞ ቢሆንም ይሄ ከኔና ካንተ ትዳር አይበልጥም። ደግሞም እናንተ መስሪያ ቤት ምናልባት የሆነ ችግር እንኳን ቢፈጠር እውነቱን ለማስረዳት ስለሚጠቅም ቢገጠም ጥሩ ነው።
አዎ ግን እኔ ድርጅቱ ባለቤት ስላልሆንኩ ካሜራ ይገጠምልኝ ብዬ ማድረግ አልችልም አይደል እንዴ?
አዎ ግን ባለቤቱ አለኝ ከሚለው ውዱ ሰራተኛው ስለሆንክ ብትጠይቀው ካለምንም ማመንታት ነው የሚያደርግልህ።
እና ተፈላጊነቴን ተጠቅሜ የማያምንበትን ነገር ሰውየው አድርግ ማለት ይሄ ጥሩ ነው ትያለሽ እንዴ አንቺ?
ጥሩ ባይሆንም መጥፎነት ግን የለውም። ደግሞ እመነኝ፣ ውሎ አድሮ ጥቅሙን ሲያውቀው ያመሰግንሃል እንጂ አያዝንብህም።
ወየው ጉድ! እምልሽ እንደው ከዛ በኋላ ምን ልታደርጊ ነው? ማለት እየመጣሽ የተቀረጸው ልታይ ነው?
እሱ ጊዜው ሲደርስ የምናየው ይሆናል። አሁን ዋነኛው ጥያቄ ካሜራው እንዲገጠም ታደርጋለህ ወይስ አታደርገው የሚለው ነው። መልስን እየጠበቅኩ ነው። ለእኛም ለቤታችንም ሰላም ስትል ያልኩን ታደርጋለህ ወይስ አታደርግም? ጥሩ። አንዳንዴም ዝምታ መልስ ነው ይባላል። ስለዚህ ዝምታ እንደ መስማማት ልቆጥረው እችላለሁ ማለት ነው።
ዝምታ መስማማት ነው ብለሽ በፍጹም ማሰብ የለብሽም። በፍጹም።
አብይ፣ እድሜህን ሙሉ ስትጸጸትበት የምትኖረውን ክፉ ውሳኔ እየወሰንክ እንደሆነ ግን እወቅ።
በጭራሽ ክፉ ውሳኔ እየወሰንኩ አይደለም። እውነቱን ልንገርሽ፣ አንቺ ነሽ እንኳን ላደርገው ላስበው የማልችለውን ነገር አድርግ እያልሽኝ ያለሽው።
ሚስት የልጅ እናትን ልታሳዝን አይገባም።
አንድ ነገር
እኔ ምንም እንድታስረዳኝ አልፈልግም። ነገር ግን ጥያቄ ያልተጠበቀ ስለሆነ እንድታስብበት ጊዜ ይሰጥሃል።
እኔና አንቺ ጊዜ አይደለም የሚያስፈልገን፣ ሰዎች ጠርተን መመካከር ነው ያለብን።
እኔ ከማንም ጋር መነጋገር አልፈልግም። በምሰጥ ጊዜ ግን ያልኩን ማታደርግ ከሆነ የኔና ያንተ ነገር እስከ መጨረሻው ድረስ ያበቃለታል። ደግሞ ልንገርህ፣ በዚህ ጉዳይ ላይ ሀሳቤ ልታስቀይረኝ እንደማትችል በምወዳቸው በባቢና በአባቴ ስም እያረጋግጥልሃለሁ።